መንፈሳዊ ዓለሙ ትኩረት የሚሰጠው ነገር እናንተም ትኩረት ልትሰጡት ይገባል። በተዘዋዋሪ የአዲስ ኪዳን ሕይወት የእግዚአብሔርን ደስታ መደሰት ነው። መንፈስ ሲያዝን ማዘን መቻል ነው መንፈሳዊነት። መንፈሳዊነት ማለት ጭምተኝነት ወይም ገዳማዊነት አይደለም። የእግዚአብሔርን መንፈስ follow ማድረግ ነው። መንፈስ ሲንቀሳቀስ መንቀሳቀስ ነው። መንፈስ ሲናገር መናገር ነው። መንፈስ ሲደሰት መደሰት ነው። መንፈስ ሲያዝን ደግሞ ብንደሰት ከእሱ ተቃራኒ ነው የምንሆነው። መንፈሳዊነት የመንፈስ ቅዱስን ዓለም ማንጸባረቅ ነው በዚህ ዓለም። ስለዚህ እግዚአብሔር ትኩረት የሚሰጣቸው፣ በሰው ልጆች ሕይወት ውስጥ ትኩረት የሚሰጣቸውን ነገሮች እናንተም እንደ መንፈሳዊ ሰው ትኩረት ብታደርጉባቸው ትጠቀማላችሁ። ደግሞ አንዳንድ ነገራችሁም ምናልባት የመያዙ ያለመለቀቁ፣ እንደሚፈለገው መጠን ያለመሄድ ያለመፍጠናችን ከዚሁ ከምላችሁ ነገር ጋር ሊገናኝ ስለሚችል ማለት ነው። እግዚአብሔር ትኩረት ከሚሰጣቸው ነገሮች መካከል በዋናነት ከሰው ውስጥ ስለሚወጡ ሶስት ነገር ነው ማሳያችሁ። እግዚአብሔር ትኩረት ከሚሰጣቸው፣ እግዚአብሔር ትኩረት የሚሰጣቸውን እነዚህን ሶስት ጉዳዮች እናንተ በጣም attention መስጠት አለባችሁ። በስጋ በምትኖሩበት ዘመን እነዚህ ሶስት ነገር ላይም በዋናነት በጥንቃቄ መመላለስ አለባችሁ። ሶስት ነገሮች፣ እነዚህ ሶስት ነገሮች፣ ከሰው ውስጥ የሚወጡ ሶስት ነገሮችን በተመለከተ እግዚአብሔር መንፈሳዊ ዓለሙ serious attention ነው የሚሰጠው። በአሕዛብም መካከል ይሁን፣ ይሄ አሕዛብ አይሁድ አይልም። አሁን የማወራችሁ ያመነ ያላመነ፣ ክርስቲያን ክርስቲያን ያልሆነ አይልም። አሁን የማሳያችሁ ጉዳይ ሰው ክርስቲያንም ቢሆን ባይሆንም እነዚህ ሶስት ነገሮች ካሉ ሁልጊዜ ሰማይ ለነዚህ ነገር መልስ ለመስጠት ይገለጣል። ግዴታ ነው፣ መገለጡ አይቀርም። እግዚአብሔር በዙፋን ከተሰየመበት፣ የእግዚአብሔር ዙፋን የፍርድ ዙፋን ከተሾመበት ዋናው ምክንያት አንዱ እነዚህ ከሰው ውስጥ ለሚወጡ ሶስት ጉዳይ መልስ ለመስጠት ነው። አሕዛብም ይሁን አይሁዳዊም ይሁን ክርስቲያንም ይሁን በክርስቶስም የማያምኑ ቢሆኑ በእነዚህ ሶስት ጉዳይ ላይ ሰማይ ሁልጊዜም ጆሮ የተከፈተ ነው። በእነዚህ ሶስት ጉዳይ ላይ ሰማይ ዓይኑ የተከፈተ ነው። በእነዚህ ሶስት ጉዳይ ላይ እግዚአብሔር ለፍርድም ይገለጣል። ግዴታ የእግዚአብሔርን ፍርድ የእግዚአብሔርን አሰራር ወደኛ ዓለም ያመጣሉ ሳንወድ በግዳችን። ስለዚህ እነዚህ ሶስት ነገሮች ምንድን ናቸው? እግዚአብሔር ትኩረት ከሰጠው፣ የሰማይ መልስ ወደ ምድር እንዲመጣ ካደረገ፣ እንደገና ደግሞ ሰማያዊው ዓለም በዚህ ጉዳይ ላይ ምንም ለፍጥረቱ የማያደላ ከሆነ እንዳንድ ክርስቲያን እነዚህን ነገሮች መጠንቀቅ ለግል ይጠቅማችኋል። እንደ መንፈሳዊ ሰው ደግሞ ይህንን እውቀት ማግኘታችሁ በዚህ ምድር በምትኖሩበት ዘመን ከእግዚአብሔር ጋር ለመራመድ፣ በነፃ ሕሊና ለመኖር፣ እግዚአብሔር የሚላችሁን ነገር ግብ አድርሳችሁ የመጨረሻ ውጤት ላይ ለመገኘት ለእናንተ ይጠቅማችኋል። ምንድናቸው ከሰው ውስጥ የሚወጡ ሶስት ነገሮች ምንድን ናቸው? የሰማይ ዓይኖች ሁልጊዜ ለነዚህ ነገሮች የተከፈቱ፣ የሰማይ ጆሮ ለነዚህ ነገሮች የተከፈቱ፣ የሰማይ ፍርድና ጣልቃ ገብነትን ወደ ሰው ዓለም የሚያመጡ ከሰው ውስጥ የሚገለጡ ሶስት ጉዳይ የማሳያችሁ እነዚህ ሶስት ነገሮች ናቸው። እናንተ በጭንቅላታችሁ የምትጽፉም ሰዎች record የምታደርጉም ያዟቸው። የመጀመሪያው ከሰው ውስጥ የሚወጣ ሰማይ ሁልጊዜ ወደ ምድር እንዲገለጥ ለፍርድም ለስራም የሰማይ ዓይኖች ጆሮዎች ሁልጊዜ attention ትኩረት የሚሰጠው ዋነኛው ነገር ምንድን ነው ካላችሁ እምባ የሚባል ነገር ነው። እምባ ከሰው ውስጥ የሚወጣ ነገር ነው። ሁለተኛ ከሰው ውስጥ ምን ይወጣል? ሁለተኛ ሰማይ በጣም attention የሚሰጠው ካላችሁ ላብ ነው፣ ደሞዝ ነው። ይሄ የሰማይ attention አለው። ሶስተኛ ከሰው ውስጥ ምን ይወጣል? ሰማይ ምን አይነት attention ይሰጣል ከተባላችሁ ደም ነው። ሁሌም ደም፣ ላብ፣ እምባ ባለበት ሰማያት ሁልጊዜም የመመለስ ግዴታ አለባቸው። የእግዚአብሔር የፍርድ ዙፋን የመመለስ ግዴታ አለበት። እግዚአብሔር ግዴታ ጣልቃ የመግባት ኃላፊነት አለበት። ምን አይነት ጉዳዮች ከተነሱ ከተባለ ከሰው ውስጥ እነዚህ ነገሮች ከወጡ፣ ምን አይነት ነገር ካላችሁ ደም ከመጣ፣ ምን አይነት ነገር ካላችሁ እምባ ከመጣ፣ ምን አይነት ነገር መጣ ካላችሁ ይሄ ላብ ወይም ደሞዝ እንበለው ለኛ ደሞዝ። እግዚአብሔር ከውድቀት በኋላ የሙሴም ሕግ መካከለኛ ሆኖ ከመምጣቱ በፊት እስራኤልንም ፍጥረቱንም የሚያስጠነቅቃቸው ነገሮች ቢኖሩ ሰውን በተመለከተ እነዚህ ሶስት ጉዳዮች እንዳይመጡ ነው። ለምን? እነዚህ ነገሮች ካሉ እግዚአብሔር መመለስ ስላለበት ነው።
እነዚህ ነገሮች ካሉ ሰማይ ጣልቃ ስለሚገባ ነው። እነዚህ ነገሮች ላይ ሰማይ ሁልጊዜም concentrate ያደርጋል። የነዚህ ከሰው ውስጥ የሚወጡ እነዚህ ሶስት ጉዳዮች የሰማይን attention መያዛቸው አይቀርም። አሕዛብም ይሁን አይሁን፣ ክርስቲያን ይሁን አይሁን ሰው እነዚህ ሶስት ነገር ካሉ የእግዚአብሔር ዓይኖች እንዳሉ እዛ ነገር ላይ እርግጠኛ ሁኑ። የእግዚአብሔር ጆሮዎች ለእነዚህ ነገሮች ክፍት እንደሆነ አስተውሉ። ቀጥሎ የእግዚአብሔርን ፍርድና የእግዚአብሔር ጣልቃ ገብነት በእነዚህ ሶስት ጉዳይ በዚህ universe ላይ እንደሚመጣ እወቁ። እግዚአብሔር ለፍርድ ሲመጣ፣ ለጣልቃ ገብነት ሲመጣ፣ ለእያንዳንዱ እንደ ዋጋው ለመክፈል ሲመጣ ሰማይን ጣልቃ ካስገቡ፣ በዚህ ፕላኔት ጣልቃ አስገብተው እንዲናገር፣ እንዲፈርድ፣ እንዲወስን፣ ለእያንዳንዱ እንደ ዋጋው እንዲከፍል ከሚያደርጉት ጉዳዮች መካከል ከሰው ልጅ የሚወጡ እነዚህ ሶስት ጉዳዮች ዋነኞች ናቸው። ምን ካላችሁኝ፣ እምባ፣ ላብ፣ ደሞዝ፣ ደም በተመለከተ ሶስቱም ከሰው ውስጥ የሚመነጩ ነገሮች ናቸው። ላብም ሰው ከውስጡ ከሰውነቱ በሚፈጠር ግለት energy የሚወጣ ነገር ነው። እምባም ብትባሉ ከሰው ውስጣዊ ስሜት መጎዳት የሚወጣ ነገር ነው። ደምም ብትሉ ከሰው ውስጥ የሚወጣ የሰውየው ሕይወት ነው። እነዚህ ሶስት ጉዳዮች በሰማይ ፊት ምን አላቸው? ትኩረት አላቸው። ስለ ኢየሱስ ደም፣ ወደ ኢየሱስ ደም አምጥቼ አሳያችኋለሁ እንዴት የኢየሱስ ደም በእግዚአብሔር ፊት ትኩረት እንዳለው። ግን ሰማይ እነዚህ ሶስት ነገሮች ላይ ያተኩራል። ለእናንተ ጥቅስ እንዲኖራችሁ ለምሳሌ መጽሐፍ ቅዱሳችን ላይ ላብን በተመለከተ፣ ደሞዝን በተመለከተ ወይም አንድ ሰው ሰርቶ የሚገባውን ክፍያ በተመለከተ እግዚአብሔር ማስጠንቀቂያዎች ሰጥቷል። ሰዎች ታውቃላችሁ ሲኖሩ especially ብዙ ባለጠጋ ሆኑ የምንላቸው፣ በእኛ አይምሮ ባለጠጋ ሆኑ የምንላቸው ግለሰቦች፣ ሰዎች የሰዎችን ላብ በጉልበት እንደሚሰበስቡ አናውቅም። Especially ብዙ ባለጠጋ ሆኑ የሚባሉ ሰዎች በሰው ላብ ነው ባለጠጋ የሆኑት እና የሰው ላብ አለ እጃቸው ላይ። ለዚህ ነው በሰው ላብ ያመጡትን ነገር በደስታ ሲበሉት አታዩ። ሲከናወኑ፣ ሲያድጉበት፣ ሲለወጡበት አታይም። እዛ ብራቸው ውስጥ የሚጮህ የሰዎች ላብ ስላለ፣ የሚስኪኖች ላብ ስላለ የእግዚአብሔር judgment ሲመጣ ታዩታላችሁ። የእግዚአብሔር እጅ ሲንቀሳቀስባቸው ታያላችሁ። የእግዚአብሔር ጣት በእነሱ ላይ የሆነ ጉዳይ ሲያደርግ ትመለከታላችሁ። ምክንያቱም የሰበሰቡት ሀብት ውስጥ የሚጮሁ የሚስኪኖች ላብ ስላለ። አንድ ሰው መጽሐፍ ሲናገር የእግዚአብሔር በረከት ባለጠጋ ታደርጋለች፣ በውስጧ ምን የለባትም ነው የሚለው? ሐዘን የለባትም ይላል። ሐዘን የለባትም ማለት ውስጡ ምንም አይነት ቆሻሻ የለውም። የእግዚአብሔር prosperity፣ እግዚአብሔር ሲያበለጽጋችሁ የሰዎችን እንባ፣ የሰዎችን ላብ ወስዳችሁ አይደለም የምትበለጽጉት። በውስጡ ጸጸትና ሐዘን የሌለበት በረከት ነው የሚሰጣችሁ። እናንተ account ውስጥ ከገባ፣ እናንተ ኪስ ውስጥ ከገባ ሀብትና ገንዘብ ውስጥ የሚጮህ የሌላ የንጹህ ሰው ላብ ከሌለ እናንተ በእግዚአብሔር የተባረካችሁ፣ በትክክል እውነተኛውን በረከት የያዛችሁ ሰዎች ናችሁ ማለት ነው። ግን ሰዎች ተከናወኑ፣ አደጉ፣ ተለወጡ የምንላቸው ሰዎች የብዙ ሰውን ላብ ሰብስበው ነው። የተከማቸ ገንዘባቸው፣ የተሰራ ህንጻቸው፣ የሚነዱት መኪናቸው ውስጥ የሚጮህ የንጹህ ሰው ጩኸት አለ፣ ላብ አለ። እግዚአብሔር ያንን ከመንፈሳዊው ዓለም ያንን በትኩረት ነው የሚመለከተው። ለዛ ነው እንደዚህ ደግሞ ብዬ ልንገራችሁ ባጭሩ። ሰውየው እኔ ለምሳሌ የኔ ላብ እሷ ኪስ ውስጥ ካለ፣ ከጮኸ፣ ታውቃላችሁ የእሷን ነገር የመያዝም ጉልበት አለኝ። እኔ የእሷ ነገር ላይ ክፉ እንዲያጠላ የማድረግ ጉልበት አለኝ። በእሷ ላይ ባዝን የሆነ ነገር እንዲሆን በር መክፈት የሚችል አቅም አለኝ። ያንን እድል የሰጠኝ እሷ ጋር case ስላለኝ ነው። ማንም ባለሀብት ላይ ማንም ምንም ባረግ፣ ብናገር፣ ባሟርት፣ ባዝን ምንም ላይመጣባቸው ይችላል። የኔ ላብ ባለበት ቦታ ግን ባዝን ፍርድ ይመጣልኛል። የኔ ነገር ባለበት ቦታ ብናገር የሆነ ነገር ይመጣል። የኔ የሆነ ነገር ባለበት ስፍራ ልቤም ሐሳቤም ከተያዘ በዛ ስፍራ ያለ ነገር መያዙ አይቀርም። ምክንያቱም right የሚሰጠኝ መንፈሳዊው ዓለም እኔን ለማገዝ ለመፍረድም የሚገለጥልኝ በዛ ስፍራ ምን ካለኝ ብቻ ነው? Right ካለኝ ነው። መብት ካለኝ ነው። መብት ካለኝ ነው።
ባል በሚስቱ ላይ፣ ሚስት በባል ላይ መብት አላቸዋል እርስ በርስ። በባልና በሚስት መካከል የሚፈጠረው ግጭት ለምንድን ነው ቀኑን ሙሉ የሚያስተክዝ? ለምን ነው ቀኑን ሙሉ የሚያበሳጭሽ፣ የሚረብሽሽ፣ የሚያውክሽ? እርሱ በአንቺ ላይ አንቺም በእርሱ ላይ ምን ስላለሽ ነው? ክፍልና መብት ስላለሽ ነው። ታክሲ ላይ ጫማዬን የረገጠኝ ሰውዬ ተነጋግረን ሄድን። ሐዘኔ ምንም አያደርገውም፣ ሐዘኑ ምንም አያደርገውም። ከዛ በኋላ ሁለታችንም ነፃ ነን። እኔ ግን በሰውየው ላይ መብት፣ ሰውየውም በእኔ ላይ መብት ካለው የእሱን ነገር የመያዝ እሱም የኔን ነገር የመያዝ ጉልበት አለው። ስለዚህ ሰው ውስጥ የሚፈጠረው ገንዘብ ላብ ካለ የመንፈስ ዓለሙ መመለስ ፍርድ መስጠት ስላለበት የመጀመሪያው ጥንቃቄ የሚያስፈልገው ነገር ምንድን ነው? ላብ ነው። ላብን በተመለከተ እንድትይዙት ነው ለእናንተ መንፈስ ዓለም ትኩረት ስለሚሰጠው። በፍጹም የሰው ላብ ይዘህ በሰላም እንዳተኛ። በፍጹም የሰው ላብ ሰብስበህ ባለጠጋ ሆንኩ እንዳትል። በፍጹም በሰው ላብ ለመበልጸግ እቅድ እንዳይኖር። በፍጹም የሰው ላብ በእጅህ ካለ ነገር እየተያዘ እንደሚመጣ ማወቅ እንድትችሉ መጽሐፍ ቅዱሳችን ትንቢተ ሚልክያስ ምዕራፍ 3 ቁጥር 5ን ያዙ። ለእናንተ ጥቅሱ ልስጣችሁ። አዲስ ኪዳን ላይ መታችሁ ደግሞ ያዕቆብ ምዕራፍ 5 ቁጥር 4ን ያዙ። ከእንደገና ዘሌዋውያን ምዕራፍ 19 ቁጥር 13ን ያዙ። ዘዳግም ምዕራፍ 24 ቁጥር 15ን ያዙ። እነዚህን አራት ጥቅስ ያዙ። እነዚህን በደንብ አድርጋችሁ በደንብ ከዚህም የበዛ ጥቅስ ታገኛላችሁ መጽሐፍ ቅዱሳችሁ ውስጥ በእነዚህ ጉዳይ። ሚልኪያስ ምዕራፍ 3 ቁጥር 5፣ ትንቢተ ሚልኪያስ ምዕራፍ 3 ቁጥር 5፣ ከእንደገና ያዕቆብ ምዕራፍ 5 ቁጥር 4 ላይ አዲስ ኪዳን መተን፣ ከእንደገና ዘሌዋውያን ምዕራፍ 19 ቁጥር 13 ላይ፣ ከእንደገና ዘዳግም ምዕራፍ 24 15 ላይ እነዚህ አራት ጥቅሶችን ያዙ። ከሰው ውስጥ ስለሚወጡ ስንት ነገር ነው እያወራን ያለ ነው? ስንት ነገር ነው የምናወራው? ሶስት ነገር። እነዚህ ሶስት ነገር በዘመናት ውስጥ እግዚአብሔር ለፍርድም ለማዳንም እንዲገለጥ በሰው ዓለም መብት የሰጡ ናቸው። መንፈሳዊው ዓለም ምን ይሰጣቸዋል ብለናል? እነዚህን ነገሮች ትኩረት ይሰጣቸዋል፣ attention ይሰጣቸዋል። እንደ nation፣ እንደ ሀገር ወገኖቼ እምባ ከበዛ፣ ደም ካለ፣ ላብ ካለ በጣም መጠንቀቅ አለብን። እንደ ሀገር፣ እንደ ቤተ ክርስቲያን መጠንቀቅ አለብን። እንደ ግል መጠንቀቅ አለብን። እንደ ቤት ኃላፊ መጠንቀቅ አለብን። ለምን? እግዚአብሔር ስለ እነዚህ ሶስት ከሰው ውስጥ ስለሚወጡ ጉዳይ attention ኑን ይሰጣል። አይምሮው እዛ ጋ ነው፣ ጆሮው እዛ ጋ ነው፣ የእግዚአብሔር እይታ እዛ ጋ ነው። ያንን ደግሞ ለማስተካከል፣ ለመቀየር፣ ያንን ነገር ደግሞ ፍትሐዊ ፍርድ ለመስጠት ደግሞ እግዚአብሔር ምን ማለቱ አይቀርም፣ መገለጡ አይቀርም። ሚልኪያስ ምዕራፍ 3 ቁጥር 5 ላይ
ስለዚህ እኔ ለፍርድ ወደ እናንተ እመጣለሁ።
እግዚአብሔር የሚለውን ስሙ። ስለዚህ ጉዳይ ለፍርድ ወደ እናንተ እመጣለሁ። Listen to me፣ ምን እያለ ነው? ስለዚህ ጉዳይ፣ ጉዳዩን ቀጥለን እንመለከተዋለን። ግን ምን እያለ መሰላችሁ? መንፈሳዊ ዓለም ውስጥ ያለው የጽድቅ ዙፋን ወይም የፍርድ ዙፋን በአንድ ጉዳይ ላይ በሰው ዓለም ይገለጣል። ሚልኪያስ ምዕራፍ 3 ቁጥር 5 ላይ የሚናገረው ምንድን ነው? ስለዚህ ጉዳይ ለመፍረድ ምን እላለሁ? እገለጣለሁ እያለ ነው እግዚአብሔር። ይሄ ነገር ካለ judgment አለ። ይሄ ነገር ካለ ፍርድ አለ። ይሄ ስላችሁ ዝም ብሎ ማንም መብት አለው right አለው እያልኳችሁ አይደለም። በትክክል ሰው deal ያደረገውን፣ ሰው የተግባባበትን፣ ሰው የሚገባውን ካላገኘ፣ አሁን መንገደኛው ሁሉ ለምሳሌ አንድ ሰው መጥቶ በቃ ብር ስጠኝ ብሎኝ ባልሰጠው ስለዚህ ጉዳይ እመጣለሁ አይልም እግዚአብሔር። ሚልኪያስ ምዕራፍ 3 ላይ ግን ስለዚህ ጉዳይ ያውም ለሰላም አይደለም የምመጣው ነው የሚለው እግዚአብሔር። ለተስፋ ቃል አይደለም የሚመጣው እግዚአብሔር። መልካም ለመናገር አይደለም የሚመጣው እግዚአብሔር። ስለዚህ ጉዳይ ለፍርድ ምን እላለሁኝ? እመጣለሁ።
በመተተኞች፣ አመንዝራዎች፣ በሐሰት በሚምሉ፣ የሠራተኞችን ደሞዝ በሚከለክሉ፣ መበለቶችንና ድሀ አደጉን በሚጨቁኑ፣ መጻተኞችን ፍትሕ በሚነፍጉ፣ እኔንም በማይፈሩት ላይ እመሰክርባቸው ዘንድ እፈጥናለሁ ይላል እግዚአብሔር ጸባዖት።
እግዚአብሔር ስለ ፍርድ ምን እላለሁኝ? እመጣለሁ አለ። ዘረዘረ፣ ስለ ባዕድ አምልኮ፣ ስለ ዝሙት ዘረዘረና እዛ ውስጥ ደግሞ ምን አለ? የሰራተኞቻቸውን ምን ደመወዝ ምን ስለሚሉ፣ ስለሚበሉ፣ የሰውን ዋጋ እንደ ዋጋው መጠን ለማይከፍሉ፣ ለሰው እንደሚገባው መብት የማይሰጡ፣ ለሰው እንደ deal ኣቸው መጠን ለማይመልሱ ስለ እነሱ ጉዳይ ለመፍረድ ምን እላለሁ? እመጣለሁ። ስለምን ጉዳይ? ስለ ላብ ጉዳይ።
ለዚህ ነው የኛ ሀገር ሰዎች አውጥተው ላባቸውን አውጥተው ስለሚከፈላቸው ነገር የደም ወዝ ነው የሚሉት። ለዛ ነው የደም ወዝ፣ ደመወዝ ማለት አይደለም። ስለዚህ ለሰራተኞቻቸው የሚገባውን ክፍያ ለማይሰጡ፣ ላብ ላለባቸው፣ ሀብታቸው ውስጥ የንጹሐን ላብ ላለባቸው ለነሱ ለፍርድ ምን እላለሁ አለ ጌታ፣ እመጣለሁ። ያዕቆብ ላይ እንሂድ።
ልብ በሉ።
እሺ።
እርሻችሁን ሲያጭዱ ለዋሉ ሰራተኞች ያልከፈላችሁት ደሞዝ በእናንተ ላይ ይጮኻል። የአጫጆችም ጩኸት ሁሉን ቻይ ወደ ሆነው ወደ ጌታ ጆሮ ደርሷል።
ቁጥር 1 ጀምሮ እናንተ ባለ ሀብቶች ሆይ፣ ቁጥር 4 ላይ ሲመጣ ምን ይላል? የአጫጆቻችሁ ወይም የሰራተኞቻችሁ ደሞዝ በቤታችሁ ምን ይላል ነው የሚለው? ይጮሃል። ድምፅ አለው፣ ይጮሃል። ላብ ያለበት ደሞዝ ይታወቃል። ላብ ያለበት ገንዘብ ይታወቃል። ይጮሃል። ወደ ማን ይጮሃል? በቤት ይጮሃል። ወደ እግዚአብሔር ምን ይላል ነው የሚለው? ይጮሃል። ወደ እግዚአብሔርም ጆሮ ምን ብሏል? ደርሷል። አይታችኋል። ዘፍጥረት ምዕራፍ 4 ላይ እግዚአብሔር ለፍርድ ሲመጣ በአቤልና በቃየል መካከል ምንድን ነው ያለው? የወንድምህ ደም ከምድር ወደ እኔ ምን ይላል? ይጮሃል። ከልጁ ከአቤል የወጣው ደም ወደ እግዚአብሔር ይጮሃል፣ ይናገራል። አሁንም ደግሞ ሲናገር ምን አለ? አጫጆቻችሁ፣ ሰራተኞቻችሁ፣ የቀጠራችኋቸው ሰዎች ደሞዝ ወደ እኔ ባለመከፈላቸው ምክንያት ወደ እኔ ምን ይላል አለ እግዚአብሔር? ይጮሃል። Listen to me። በሌላ አማርኛ ድምፅ አለው። ሚልኪያስ ላይ ለዚህ ጉዳይ ለፍርድ ምን እላለሁ? እመጣለሁ። ለምን? በምን ጉዳይ? በላብ ጉዳይ። አዲስ ኪዳን ላይ መጥቶ ደግሞ ምን አለ? ይጮሃል። በእናንተ ላይ ገንዘባችሁ ቤታችሁ ውስጥ ይጮሃል። ወደ እግዚአብሔር አምላክም ምን ይላል ነው የሚለው መጽሐፍ? ይጮሃል። ዘሌዋውያንን እንይ።
ባልንጀራህን አታጭበርብር፣ አትቃወመውም። የሙያተኛውን ደሞዝ ሳትከፍል አታሳድር።
ታውቃላችሁ፣ ሕጉ ብዙ ነገር ነው የሰጠው ውስጡ። 10 ትእዛዝ አይደለም። ከ850 በላይ ሰው እስራኤል እንደ ሕዝብ መኖር የሚችልባቸው ሕግጋቶች፣ ደንቦች፣ ስርዓቶች አሉት የሙሴ ሕግ ውስጥ። አንደኛው ሕጉ ምንድን ነው ነው የሚለው? ባልንጀራ ሆኖ ቀጥረኸው ያሰራኸውን ሰው የደሞዝ ምን አትበልበት ነው የሚለው፣ አታሳድርበት፣ አታሳልፍበት። ዘዳግም ላይ ያለው ምን ይላል? የድሃውን ገንዘብ ባንተ ዘንድ አታሳድር ይላል። ምክንያቱም ድሃው ያንን ገንዘብ ፈልጎት ይሆናልና፣ ያንን ጉዳይ ፈልጎት ስለሚሆን ምን አትበልበት ይላል፣ አታሳድርበት። ዘዳግም 24 ላይ ያለው ላንብብላችሁ። ዘዳግም 24:15 ላይ ድሃና ችግረኛ የሆነውን የምንዳ ሰራተኛ እስራኤላዊ ወንድምህም ሆነ በከተማ በአንዲቱ የሚኖረው ምጻተኛ አትበዝብዘው። የሰራበትን ሂሳብ በዕለቱ ፀሐይ ሳትጠልቅ ክፈለው፣ ድሃ በመሆኑ በጉጉት ይጠባበቃልና፣ ያለበለዚያ ወደ እግዚአብሔር ይጮህና ኃጢአት ይሆንብሃል ይላል። በምንዳ የመጣ በተውሶ የመጣ ሰራተኛ ይሁን፣ ደግሞ ከአሕዛብ ወደ አይሁድ ከተሞች ገብቶ የሚኖር አሕዛብ ይሁን፣ ወይም እስራኤላዊ ወንድም ቢሆን፣ ስራ ሰጥተው አሰማርተው ሲሰራ ከዋለ በኋላ ፀሐይ ከመጥለቋ በፊት ደሞዙን ምን በለው ነው የሚለው? ስጠው። ምክንያቱም ምንድን ነው ለምደው ስጠው የሚለው? ድሃ በመሆኑ በጉጉት ምን ይላል? ይጠባበቃልና፣ ይከፍለኛል ብሎ ይጠባበቃል። እጅ እጅህን ያያል። እጅ እጅህን ያያል። ወስዶ ምናልባት ራት ነው የሚበላበት፣ ወስዶ ቤት ኪራይ ይሆናል የሚከፍልበት፣ ወስዶ ብድር ካለበት ሊከፍል ነው። ታንቋል፣ ተረብሿል፣ ተይዟል። ስለዚህ ፀሐይ ከመግባቱ በፊት ምን አትበልበት ነው የሚለው? አታሳልፍበት፣ ስጠው። ግን ፀሐይ ደግሞ ካለፈ መከፈል እንደ ውልህ መሰረት ስታሳልፍበት፣ ምናልባት አንዳንድ ትንሽ ገንዘብ ያላቸው ሰዎች አይታችኋል። ለሶስተኛ መኪና ለመግዛት ብለው የሰራተኞቻቸውን ደሞዝ ይከለክላሉ። ለነሱ ያ ገንዘብ ሶስተኛ መኪና ነው የሚገዛው። ለድሃው ግን ቀኑን የሚውልበት ነው። ለድሃው ምናልባት ቤት ኪራዩን ከፍሎ እፎይ ብሎ የሚያድርባት ምሽት ነው። ለድሃው ግን ምናልባት ምግብ በልቶ እግዚአብሔርን የሚያመሰግንባት ምሽት ናት። መጽሐፍ ሲናገር ፀሐይ ከመጥለቁ በፊት ምን በለው? ስጠው። ለምን? በጉጉት ይጠብቃልና፣ ያለበለዚያ ወደ እግዚአብሔር ይጮሃልና፣ ይጮህብሃል ወደ እግዚአብሔር። ትዝ ይለኛል አንድ ኮንትራክተር site ኦች ያሰራል እና አሁን ምናልባት ትንሽ ዘምኗል። በሆነ pipe ነገር ወስደው አርማታ ይሞላሉ። ያ ኮንትራክተር እንደዚህ በ pipe በሆነ በትቦ አይደለም አርማታ የሚሞላው። ቢያንስ 100 200 ሰው የሚሆን ከታች እየተቦካ በ mixer ወደ ላይ እየተጫነ እየተጠፈጠፈ እየተጠፈጠፈ ነው slab የሚሰራው። እና ያን ቀን ሰው አያርፍም። ጠዋት መጥተው እስከ ማታ ነው። ልክ ሰርተው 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 ልክ ወደ መጨረሻ ይጠብቃቸውና እንደሚያልቅ ሲያውቅ መኪናውን ቆይ መጣው ገንዘብ ይዤ ብሎ ይጠፋባቸዋል።
ይጠፋባቸዋል። ከዛ በቃ ያ site ይረበሻል፣ ይበጠበጣል። ውለዱ ነው ኡኡ ነው። ምናልባት የሚከፍላቸው 500 500 ይሆናል። ለእሱ 500 ምንም አይደለም። ሂዶ ከዛ በኋላ ሸራተን ሂዶ ራቱን ነው የሚበላው። ለነዛ ምስኪኖች ግን ትርጉም አለው። ላባቸው ነው። ስጦታም አይደለም፣ ችሮታም አይደለም፣ ጸጋም አይደለም። የላባቸው ውጤት ደመወዛቸው ነው። ይህ አንድ ቀን እንደዚህ ብዬ ልንገርኩት። አንድ ቀን ክፉ ሰዎች እጅ ላይ ትወድቃለህ፣ ተጠንቀቅ አልኩት። የላባቸውን ደሞዝ ሳትይዝ ስራ አታስጀምራቸው። የማትከፍላቸው ከሆነ ስራ አታስጀምራቸው። ምን payment እኮ እንደዚህ አታስጀምራቸው። መጽሐፉ እንደዚህ ይላል፣ ሲያገለግልህ፣ ሲረዳ፣ ሲያግዝህ፣ ቀጥረው ሲሰራ የዋለውን ሰውዬ ደሞዝ ፀሐይ ሳትገባ ምን በለው ክፈለው። ድሃ ስለሆነ ይሰጠኛል ብሎ ይጓጓል። ሳትሰጠው ስትቀር ወደ እግዚአብሔር ይጮሃል። ክፉ ሰው ደግሞ ሲሆን መጥፎ ያደርግብሃል አልኩት። ይህ ነው አንድ ቀን እንደለመደው ልክ እንደዚሁ እያሰራ፣ ልማዱን የሚያውቅ ልጅ እያሰራ ምን እያለ ቀስ ብሎ ላጥ ብሎ ሊያመልጥ ሲል ከኋላ መጥቶ በአካፋ አናቱን ብሎ ደፋው። ለምን ሰዎች ወደዚህ ይመጣሉ? ለምን ይሄ ሰው ይህንን ዋጋ ከፈለ ካላችሁኝ፣ ከሰው ውስጥ ለሚወጣ ነገር ሰማይ sensitive ነው። ሰው ላቡን እያወጣ ከሆነ ሰማይ attention ይሰጠዋል፣ ይገባዋል፣ ዋጋውን ማግኘት አለበት። ስለዚህ መጽሐፍ ምን ይላል? አታሰድር ይላል። ለምን የቤት ሰራተኛ አይሆንም ቤታቸው ያለው? ለምን ጥበቃ አይሆንም? በቃ የሰራህበት deal ይሄ ነው፣ የሰራህበት ይሄ ነው፣ ይሄ አይገባህም ነው የሚባለው። እንደ ባለስልጣን ሁነ ስትነፍገው ስትከለክለው ካንተ በላይ ማን አለ? ሌላ የፍርድ ዙፋን አለ። ካንተ በላይ ሌላ ፈራጅ አለ። ሲያለቅስ የሚያድር ከሆነ መብት ስላለው የሚያስጨንቅ ጣልቃ ገብቶ ነገሩን እንዲያስተካክልለት የሚያደርግ ሌላ ኃይል ከሰማይ አለ። ንጹህ prosperity፣ ንጹህ የሆነ ብልጽግና ማለት እንደዚህ ላብ የማይጮህበት ማለት ነው። ያዕቆብ እንዳለው በቤታችሁ ምን ይላል ነው ያለው ያዕቆብ? ይጮሃል አይደል ያለው? ያዕቆብ ምዕራፍ 5 ላይ ቅድም የተነበበውን ከቁጥር 1 ጀምሮ ላንብብላችሁ። እንግዲህ እናንተ ሀብታሞች ስሙ፣ ስለሚደርስባችሁ መከራ አልቅሱ፣ ዋይ ዋይም በሉ። ሀብታችሁ ሻግቷል፣ ልብሳችሁም ብል በልቶታል፣ ወርቃችሁና ብረታችሁ ዝጓል፣ ዝገቱም በእናንተ ላይ ይመሰክራል፣ ስጋችሁንም እንደ እሳት ይበላዋል። ለመጨረሻው ዘመን ሀብትን አከማችታችኋል። ልብ በሉ፣ ቁጥር 4፣ ልብ በሉ፣ እርሻችሁን ሲያጭዱ ለዋሉ ሰራተኞች ያልከፈላችሁት ደሞዝ በእናንተ ላይ ምን ይላል ነው የሚለው? ይጮሃል። ድምፅ ይፈጥርብሃል፣ ይጮሃል። መንፈሳዊ ሰው ስትሆን አለ ያ ጩኸት ይሰማል። የምን ጩኸት ነው ካላችሁ የደም ጩኸት አይደለም፣ የላብ ጩኸት ነው። የእግዚአብሔርን የፍርድ ውሳኔ የሚፈልግ የላብ ጩኸት ይጮሃል። ስለዚህ መጽሐፍ ይጮሃል፣ እግዚአብሔር ይጮሃል ብሎ ግን ከላይ ከፍ ብሎ ምን አለ? ፍርዱን እኮ ነው የተናገረው። ብራችሁም ይዝጋል፣ ወርቃችሁም ይበሰብሳል፣ ልብሳችሁም ያረጃል፣ ሰውነታችሁንም ምን ይላችኋል አለ? ያቃጥላችኋል። The rest ቃጠሎ ነው የሚመጣባችሁ። ለምን እንደው የሚያቃጥላችሁ ሰውነታችሁንም ለምን ያቃጥላችኋል ሲባል ቃጠሎ የሚመጣው ከምንድን ነው? ቃጠሎ ራሱ የሚመጣበት ዋናው ምክንያት የአጫጆቻችሁ ደሞዝ በእናንተ ላይ ምን ይላል? ይጮሃል። ጩኸት አለው። ሰማይ attention ስለሚሰጥ እኛም የእግዚአብሔር ልጆች ከሆን attention መስጠት አለብን። አብሮ በሚሰራው፣ በቀጠርከው፣ በቤት በጣም ዝቅተኛ ብለህ ባልከው ሰው ላይ ምንም አይነት ወደ ከሱ ላብ ወደ አንተ ኪስ የመጣ ምንም አይነት ነገር አይኑር። ምክንያቱም ወደ ሰማይ ምን ይላል? ይጮሃል። ሚልኪያስ ምን አለ? ሚልኪያስ ምዕራፍ 3 ላይ ስለዚህ ጉዳይ ለፍርድ ምን እላለሁ አለ እግዚአብሔር፣ እመጣለሁኝ። ስለ የት ጉዳይ? ስለዚህ ጉዳይ። ሁለተኛውን እንመልከት። የመጀመሪያውን ያዛችሁልኛል። ከሰው ውስጥ የሚወጡ ሰማይ ትኩረት የሚሰጣቸው ስንት ነገሮች? ሶስት። ከማን ውስጥ ነው የሚወጡት? ከሰው ውስጥ። አንደኛው ምንድን ነው? ላብ ነው። ቤታችሁ፣ ንብረታችሁ፣ ሀብታችሁ ከሰዎች ከሚስኪኖች ላብ ነፃ መሆን አለበት። በቃ አለበት። ለምን ሰራተኛ አትሆንም? ከእሷ ላብ ንጹህ መሆን አለበት ቤታችሁ እንደ ክርስቲያን። ለምን መንፈስ ዓለሙ ስለ እነዚህ ጉዳዮች በፍጥረታዊ ዓለም ይገለጥ ይፈርድ ዘንድ ግዴታ ነው። ስለምን? ስለ ላብ፣ ስለ እምባ፣ ስለ ደም። እነዚህን ነገሮች እንዳትረሱ። ስለ እምባ፣ ስለ ላብ፣ ስለ ደም። በእናንተም በግል ሕይወት ውስጥ ላብ አለመኖሩን፣ እምባ አለመኖሩን፣ ደም አለመኖሩን እርግጠኛ መሆን አለባችሁ። ለምን? ላብ፣ እንባ፣ ደም ያለበት ሰዎች ወገኖቼ ለራሳቸው አይደለም ለዘራቸው ራሱ እርግማን ነው የሚያከማቹት። ከዛ ቤተሰብ ለሚወለዱ ሰዎች ሁሉ curse ይተርፋል። መንፈሳዊ ዓለሙ ጥንቃቄ ስለሚያደርግ፣ መልስ ሊሰጥ ፍርድ ስላለ፣ የፍርድ ዙፋን ስላለ። ሁለተኛ እምባ ነው። ላብ የሰው ዋጋው ማለት ነው። ላብ ባጭሩ ያዕቆብ መጥቶ በእናንተ ውስጥ የአጫጆቻችሁ ያልከፈላቻቸው ደሞዝ ይጮሃል ብሎ ሲናገር የድሃውን ደሞዝ ፀሐይ ከመግባቱ በፊት ክፈል፣ ባንተ ዘንድ አታሳድር፣ ወደ እግዚአብሔር ይጮህብሃል ብሎ ሲያስቀምጥ ቃሉ ላብ ማለት የሰውየው የሚገባው ምኑ ማለት ነው? ዋጋው፣ ክፍያው፣ ጸጋ አይደለም፣ ክፍያው። ማንም ሰው በእናንተ መስመር፣ በእናንተ መንገድ፣ በእናንተ በሆነ ጉዳይ ውስጥ ገብቶ ደክሞ ላቡን አፍሶ ዝም ብለህ አትሸኘው። የሚገባውን ክፍያ ስጠው። ለምን? ላብ ባንተ ገንዘብ ውስጥ፣ ባንተ ሕይወት ውስጥ፣ ባንተ መንፈስ ዓለም ውስጥ እንዳይጮህብህ። ስለ ላብ ደግሞ ላይኛው ዙፋን ለፍርድ ስለሚመጣ፣ ከሰውየው ውስጥ የወጣ ጉዳይ ስለሆነ ስለሚመጣ፣ ለፍርድ ስለሚመጣ፣ ጥንቃቄ ስለሚፈልግ ላብ ምንድን ነው ከተባላችሁ የሰው የድካሙ ምንድን ነው? ዋጋ። እንደ ሀገር ወገኖች፣ እንደ ሀገር ሰዎች ደክመው እንደ ድካማቸው ዋጋ አገር መስጠት ካልቻለች፣ ቤተ ክርስቲያን መስጠት ካልቻለች፣ ቅዱሳን የሆኑ አሰሪዎች፣ company ያላቸው ሰዎች እንደ ሰውየው የላብ ዋጋ ደሞዙን መስጠት ካልቻሉ የላይኛውን ዙፋን ማንቀሳቀሳቸው አይቀርም። እርግማን curse ያለበት ነገር ማለት በተከማቸ ሀብት ውስጥ የንጹሐን ላብ መጮህ ከቻለ ነው። የንጹሐን ላብ የሚጮህ ከሆነ እዛ ጉዳይ ላይ ሰማይ attention ኑን እንደሚሰጥ፣ ለፍርድ እንደሚመጣ እንዳትረሱ። ለምን? ዘዳግም ላይ ምን አለ? እስራኤላዊ ወንድም ቢሆን፣ በከተማ የመጣ ምጽአተኛ ቢሆን ለሰራው ስራ ፀሐይ ከመግባቱ በፊት ደመወዙ ምን በለው? ክፈለው። ድሃ ነውና ምን ይላል? ገንዘቡን ይጓጓል። ሳትከፍለው ብትቀር ምን ያደርግብሃል አለ። ወደ ማንም አያመለክትብህም ድሃ። ወደ እግዚአብሔር ነው ላቡ የሚጮኸው። እግዚአብሔር ደግሞ ለዛ ጩኸት ክርስቲያን ሆነ አሕዛብ ሆነ መልስ ምን ይላል? ይሰጣል። አጠገብ ያለውን ሰው በዘመንህ ሙሉ በሉት፣ የሰው ላብ በሉት፣ እንዳይኖርብህ በሉት። መጽሐፍ አዳምን ሲወድቅ ምንድን ነው ያለው እግዚአብሔር? ዘፍጥረት ምዕራፍ 3 ላይ መጥቶ ጥረህ ግረህ በራስህ ወዝ ላብ ብላ ነው ያለው። በሰው ላብ ብላ አላለው። በሰው ላብ በልጽግ አላለው። በሰው ላብ እደግ አላለው። በራስህ ላብ ምን በል? ብላ። የተሳሳተ መርህ ሰው ሲከተል በሰው ላብ ዝም ብሎ የሚበላ ሰው እኮ አለ። በሰው ላብ የሚደክመው ላብ የሚያወጣው የሆነ ሰው ነው። ግን ዝም ብሎ የሚበላ አለ። ዝም ብሎ የሚበላ ቤተሰብ፣ ዝም ብሎ የሚበላ ማህበረሰብ፣ ዝም ብሎ የሚበላ አገር፣ ዝም ብሎ የሚበላ ህዝብ ይፈጠራል። የሰው ላብ መብላት ማለት ነው። የሰው ላብ አይበላም። ሰው እንዲኖር ከታዘዘበት አንዱ መርህ በራስህ ላብ ጥረህ ግረህ ምን በል? ብላ። የሰው ላብ ምን አትበል እያለ ነው እግዚአብሔር። አትብላ በራስህ። አዲስ ኪዳን ላይ መጥቶ እኮ ጳውሎስ ይህንን የእግዚአብሔርን ቃል ትእዛዝ ምን አድርጎ ምን ብሎ ተናገረ? ከእናንተ መካከል ሊሰራ የማይወድ ሁሉ ምን አይበል ነው የሚለው? አይብላ አለ። በቃ ምን ማለቱ ነው? ሰው በገዛ ላቡ ምን ማለት አለበት? መብላት አለበት። ለምን? ዋጋ ስለሚሰጥ መንፈስ ዓለሙ ላብ ባለበት ሁሉ፣ ባልተከፈሉ ላቦች ሁሉ ላይ የሚጮሁ ድምፆች ስላሉ፣ ባልተከፈሉ ላቦች ሁሉ ላይ ሰማያዊ ፍርዶች ስለሚመጡ በገዛ ራስህ እጅ ሰርተህ ምን በል አለ መጽሐፍ? ብላ። ክፍያ ነው። በሕይወታችሁ እንደ እግዚአብሔር ሰው ልምከራችሁ። የጳውሎስን ቃል ነው እንደ ምክር የምነግራችሁ። ጳውሎስ ምን አለ? እኛ ካልዘራንበት ምን አንልም አለ፣ አናጭድም። ካልዘራንበት ምን ማለቱ መሰላችሁ? እኛ ያልደከምንበት እርሻ፣ እኛ ላባችንን ያላወጣንበትን፣ እኛ ያልደከምንበትን ቁጭ ብለን መከሩ ሲደርስ አብረን እንዳለን መስለን ማለት ነው። ያበሻ ተረት አለ፣ ጥቂት እንትን ይዞ ወደ እንትን ጠጋ ይባላል አይደለ? ልክ ሰውየው ደክሞ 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 እርሻው ሲያፈራ አለሁበት ብሎት መጥቶ አይበላም እያለ ካልዘራንበት ምን አንልም፣ አናጭድም። የምንበላው የምናችንን ፍሬ ነው፣ የድካም ፍሬ ነው የምንበላው ማለት ነው። ለምሳሌ እኔ እሷ እንድትቀየር ደከምኩ፣ ሰራሁ፣ ከእግዚአብሔር ጸጋ ጋር አብሬ ሰራሁኝ።
መጽሐፍ ምን ይላል? ስለ ተማሪዎች ሲናገር ከመምህሩ ጋር መልካሙን ነገር ሁሉ ምን በሉ ነው የሚለው? ተካፈሉ። እሷ ያገኘችው መልካሙ ነገር ሁሉ የእኔ ድካም ውጤት ነው ብዬ ብካፈል ምንም ችግር የለውም። እማላቀው ሰው ላይ ግን ዛሬ አግኝቸው፣ በቃ ዛሬ አግኝቸው ያለውን ነገር ለመካፈል ብሄድ መጽሐፍ ቅዱሳዊ መርህ አይደለም። ለዚህ ነው ጳውሎስ ካልደከምንበት፣ እንደዚህ ብዬ ልንገራችሁ፣ ደረትን ነፍተህ ይገባኛል በአንድ ነገር ውስጥ ለማለት አንተ መድከም አለብህ ነገሩ ላይ። ለዛ ነው ስለ ገበሬዎች ሲናገር ጳውሎስ 1 ቆሮንቶስ ምዕራፍ 8 ላይ ነው። ገበሬው በተስፋ ምን ይላል ነው የሚለው? ይሰራል። ፍሬውን በደረሰ ጊዜ ፍሬውን በኩር ምን ለማለት ነው የሚለው? ለመካፈል። የሚደክመው የደከመበት ነገር ውስጥ በረከቱ እንዳለ አምኖ ነው። በረከት የመጣ፣ የሆነ መለቀቅ የመጣ፣ የሆነ ለውጥ የመጣ የዛ ሰዓት ላይ አለሁበት ብሎ የሚመጣ ሌባና ዘራፊ ብቻ ነው። መንፈሳዊ ሰው የደከመውን፣ የዘራውን፣ የሄደበትን ውጤት ነው ይሄ የኔ ነው ይገባኛል የሚለው። ዛሬ ያገኘው ሰው ግን መጥቶ apostle ይሄ ያንተ ድርሻ ነው፣ አንተ partaker ነህ፣ የኛ እንትን ውስጥ ተካፋይ ነህ፣ በዘመናችን ሁሉ የማገኘው ነገር ውስጥ ያንተ ክፍል አለ፣ እዳ ነው ይሄ የኔ እዳ ነው፣ ያንተ ክፍል ለኔ እዳ ነው ብሎ ቢሰጠኝ አልቀበለውም። ለምን? ካልዘራሁበት ስፍራ ምን አልልም፣ አላጭድም። ስለዚህ ላብ ጥንቃቄ ይፈልጋል። መንፈሳዊም ስትሆኑ ያንተ የድካም ነገር ካለ ብቻ ነው ይሄ confident ኤ ነው፣ አምጡ፣ ይገባኛል። ለምን ሚሊዮን አይሆንም፣ ቢሊዮን አይሆንም፣ አምጡ ማለት አለባችሁ። ጳውሎስ እኮ ምን አለ ስለ ሐዋርያነቱ ሲናገር? እንደ ጴጥሮስ እኮ እኛም ሚስታችን ይዘን መዞር እንችላለን አለ። ደግሞ ቤተ ክርስቲያን ከምትሰበስበው ሁሉ መውሰድ መካፈልም እንችላለን፣ መብታችን ነው ሐዋርያ ስለሆነ። ግን በክርስቶስ ኢየሱስ ያለንን መብት ምን ብለናል ነው የሚለው? ትተናል። ወንጌልን በክፍያ ብሰብክ ግዴታ አይደለም። ይሄ ወንጌልን መስበክ ለእኔ ግዴታዬ ነው። ግን ደግሞ ትምክህት የሚሆንልኝ በነፃ ምን ብል ነው ብሰብክ ነው ብሎ አንድ ወታደር በነፃ ይዘምታልን አለ፣ ያለ ክፍያ ያለ ደሞዝ። በቃ እኔ በነፃ ዘምቻለሁ። ለምን? ወንጌልን መስበክ ምንድን ነው? ግዴታዬ ነው። በወንጌሉ የሚገኘውን ጥቅም ግን ስለ ክርስቶስ ስል ምን ብየዋለሁኝ? ትቻለሁኝ። ፈቅዶ ሲተወው ነው፣ ግን ስለማይገባ አይደለም። ስለዚህ እንደ ክርስቲያን ምላችሁ ነው የእናንተ የሆነ አሻራ የሌለበት ስፍራ ላይ ሲበሉ አድርሰኝ ብለህ እየዘለልክ ገብተህ አትብላ። Curse ነው፣ curse ነው። እጅን ታጥበህ ከመቅረብ በፊት አለ የኔ ነገር እዛ ውስጥ፣ አለ የኔ ድርሻ እዛ ውስጥ፣ አለ የኔ participation እዛ ውስጥ። አይ ቤተ ክርስቲያን መጥቼ ለምሳሌ ቤተ ክርስቲያን ደሞዝ ትከፍለኛለች። ከመቀበሌ በፊት ሁለት ሶስት ጊዜ ጥያቄ ግን እጠይቀዋለሁ። ይገባሃል ወይ ነው? ዝም ብዬ መሪ ስለሆንኩ ነው ደሞዝ የሚሰጡ? ስራዬን እሰራለሁ። በወጣልኝ schedule መሰረት መስራት ያለብኝን እሰራለሁኝ። ቤተ ክርስቲያን ደሞዝ ብለው ሲሰጡኝ እቀበላለሁኝ። ለምን ትቀበላለህ ብትሉኝ እማልሸማቀቀው እማልፈራው ስራ ስላለኝ ነው። የሰራሁት ነገር ስላለ ነው። ምንም participation ከሌለኝ እኔ ደግሞ አልወስድም ከማንም። ካልዘራንበት ስፍራ ምን አንልም፣ አናጭድም። Right የሚሰጠኝ ምንም ነገር ለማድረግ ምኔ ነው? ላቤ ነው፣ የምሰራው ስራ ነው። ስለዚህ መጠንቀቅ አለባችሁ። ለምን? ለላብ ላባችሁ የሌለበት ስፍራ እንደ ክርስቲያን ሰፍ ማለት፣ መሄድ፣ መሮጥ፣ ለመውሰድ መፈለግ ክርስቲያናዊ principle አይደለም።